ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብቴ ቲዩብ ቤተሰብ በሙሉ እንደምን አላችሁ? ሰላምታዬ በዓለም ዳርቻ ለምትገኙት በሙሉ ይድረሳችሁ ብያለሁ። ዛሬ እንግዲህ በክፍል 34 በጽናት መጥተናል ማለት ነው። በባለፈው እንግዲህ በክፍል 33 ጽናትዬ ልጇን በቤቲ ምክንያት እንግዲህ በሞት አታለች ማለት ነው። ዛሬ በክፍል 34 እነሆ ተገኝተናል ማለት ነው። ለኪራ ስልክ ይደወልለታል። ይሄ ቁጥር ደግሞ የማን ነው ከየት ነው እያለ ኪራ ስልክ ማንሳት ነበረበትና hello ማን ልበል ብሎ ሲጠይቅ ቤቲ አንቺ ውሻ በምን አባሽ ድፍረትሽ ነው ግን እኔ ጋር የምትደውይው በማለት ይኸውልሽ በአካል ላግኝሽ ብቻ ሲጣርጌ ነው ምደፋሽ በማለት ቆይ በምን ድፍረትሽ ነው ግን እኔ ጋር የምትደውይው በማለት ኪራም ተናገራት። ወንድ ከሆንሽ በአካል አገኘኝ፣ ከዛ በኋላ ማን በህይወት ማን በሞት እንደሚኖር እናያለን በማለት እያናገራት እያለ ዘጋችበት ስልኩን። ጭራሽ ዘጋሽው፣ ፈጣሪ የሚወድሽ ከሆነ ከኔ ጋር እንደው ፈጣሪ እንዳገናኝሽ ሲላትም ነበረ። ከዛ ወደ ጽናት ጋር ሄደ። ጽናት ቁጭ ብላለች መፈረሻዋ ላይ ክላሷ ፍራሽ ላይ ከጎና ሄዶ ቁጭ አለ። ጽናት ተነሽ ምግብ በማለት ያለሽበት ሁኔታ እኮ ይገባኛል፣ ግን ከዚህ በላይ ራስሽን መጉዳት የለብሽም። ምግብ ካልበላሽ እኮ ነገራቶችን መቋቋም አትችይም ሲላል ነበር። ለእኔም አስቢልኝ እንጂ ጽናት፣ አንቺ እንደዚህ በሆንሽ ቁጥር እኮ ራሴን መውቀስ እኮ ከበደኝ አላት። እሷም ደግሞ በቃ ራስን አትውቀስ፣ የሆነው አንድ ይሆኗል፣ ከሰው ደግሞ ፈጣሪ ያለው የፈጣሪ ፍቃድ ይበልጣል በማለት ሁሉም ባደረገው ስራ መቀጣቱ አይቀርም በማለት እንግዲህ ጽናትዬም ታናግረዋለች። እኔም እንግዲህ በየትኛው ጥፋቴ እንደምቀጣ አላውቅም ስትል ነበረ። እሺ ምግብ ብይ እና እናወራለን ሲላት ነበረ ኪራ። ጽናትዬም እንግዲህ ኪራ በፈጠረ ኪድ ሰው እኮ ለመኖር ነው የሚበላው በማለት ስታናግረው ምን ማለት ነው ጽናት በዚህ ፈተና ተስፋ ቆርጠሽ ነው አላት ኪራም። ለዚህ ፈተና አልከኝ ኪራ በማለት እንግዲህ ጽናትዬም ተናገረች። ፈልጌ ባላረግዝም እኮ ያጣሁት ልጄን ነው። ደግሞ ያጣሁት እኮ በፈጣሪ ፍቃድ ሳይሆን በአንተ ፍቅረኛ ምክንያት ነው በማለት ስትነግረው ነበረ። ጽናቴ ሁሉንም አውቃለሁ፣ ግን አንዳንዴ ዘግይተን የምንወስናቸው ውሳኔዎች የማንችላቸውን ዋጋ ያስከፍለናል በማለት ኪራም ያናግራታል። ላንቺ እንደዚህ መሆን ከቤቲ በላይ ተጠያቂ እምሆነው እኔ ነኝ በማለት ኪራም ይናገራታል። ከዛ ጽናትዬም ኪራ በቃ እንደዛ አትሁን፣ ቤቲ ወሰነችበት እንጂ እኮ እኛም እኮ ልጃችንን ለማስወረድ እኮ እያመነታን ነበረ በማለት ታናግረዋለች። ከዛ ኪራ ቢሆንም ጽናት ያኔ ስሜቴን ለቤቲ ብነግራት ኖሮ እንደነገርኳት እቤቴ እንዳትመጣ ብነግራት ኖሮ እኮ ዛሬ እንደዚህ የመርዝ ጽዋ ባልተጎነጨሽ እኮ በማለት ኪራም ይላታል። ከዛ ምን በቃ ኪራ ምኑንም አታስታውሰኝ፣ የቱ ጋር እንደሆነ ባላቅም በህይወቴ ትልቅ ስህተት ሰርቻለሁ። አባቴን ትቼ ከተማ ስመጣ ይሆን፣ ትምህርቴን አቁሜ ስራ ስጀምር ይሆን፣ አንተን ይቅር ይበል ብዬ ወደ ቤት ተመልሼ ወደዚህ ቤት ስመጣ ይሆን ስትል ነበረ። ከዛ ኪራም በፍጹም ጽናቴ ለአንቺ እንደዛ መሆን እኔ ነኝ ተጠያቂዋ፣ እኔው ብቻ ነኝ ሲላት ነበረ። እኔን ባታቂ ኑሮ ይህ ሁሉ ነገር ባልደረሰብሽ ነበር ሲላትም ነበረ ኪራ። ጽናትዬ ሁሉንም ጥፋት ላንተ ሰጥቼ እኔ እንዴት ብዬ ልረፍ? ሁላችንም እኮ የራሳችን ድርሻ አለን። አሁን አሁንማ የአባቴ ሀዘን ነው መሰል ምንም እንኳን ብደብቀው እንኳን ውስጡ እያወቀ ነው በማለት ጽናትም ለኪራ ትለዋለች። ኪራም በቃ አሁን ተነሽና ምግብ መብላት አለብሽ፣ የፈሰሰሽን ደም መተካት አለብሽ፣ ዶክተር ያለሽን መዘንጋትና መርሳት የለብሽም ሲላትም ነበረ። ጽናትም እንግዲህ ከንቱ ልፋት ነው፣ ሰው እንግዲህ ተስፋውን ታጣ ምንም ግድ አይሰጠውም ተስፋ ከቆረጠ ስትልም ነበረ ጽናት። በመቀጠል እንግዲህ በመቀጠል ኪራም እንግዲህ እባክሽ ጽናት እኔንም አታድክሚኝ እንደዚህ እየሆንሽ ቢያንስ እንደዛ ለምትሳሽላቸው አባት እንኳን ስትይ መጠንከር አለብሽ ሲላትም ነበረ። ጽናትም በቃ እሺ ከተሻለኝ እንግዳውስ ሳሎን ሄደን እንቀመጥ ስትለውም ነበረ። በመቀጠል ያው ተያይዘው ሳሎን ሄደው ቁጭ ብለው እንግዲህ ምግብ ኪራ እያጎረሳት እየበላሽ ነበረ ጽናትዬ። በመቀጠል እንግዲህ አንተስ አትበላም እንዴ ስትለውም ነበረ። እኔ እበላለሁ ለእኔ አስቀርቻለሁ እያላት ብይ አትበይም እንዴ ምን ነው አልጣፈጠሽም እንዴ ምግቡ እያለ ሁሉ ሲጠይቃት ነበረ። አይ ይጣፍጣል፣ ዛሬማ ተሳክቶልሃል፣ ሽንኩርት መክተፉንም ችለህበታል ብላም እንግዲህ appreciate ስታደርገው ነበር። አይ የጨነቀው እርጉዝ ያገባላሉ እያለ እሱም እንግዲህ ሲል ነበረ። በእንደዛ እንዳለ አይ አይዞህ አታስብ፣ አሁን አዲስ የምትመጣዋ ሰራተኛ ጥሩ አድርጋ ትሰራልሃለች ስትለውም ነበር። ምን ነው ምን አስበሽ ነው ምናምን ነገር ሲላትም ነበረ። እሷም እንግዲህ እኔ እዚህ ቤት በተቀመጥኩ ቁጥር ብዙ ትዝታዎች አሉብኝ እና ብሄድ ይሻላል መሄድ አለብኝ ስትለውም ነበረ። ኪራም እንግዲህ ሲለምናት ነበረ። አንቺ እንኳን ጥለሽኝ አትሂጂ፣ ናሆም አብሮ አደጌ፣ ምሩም ሄደች፣ ናሆም አብሮ አደጌ፣ ይሄው አንቺ እዚህ ቤት ከገባሽ ጀምሮ ስንትና ስንት ጊዜው ደውሎልኝም አውርቶኝም አያውቅም በማለት እንግዲህ ሲላትም ነበረ። እጅጉን በጣም ተጸጽቶ እንግዲህ ኪራ እንደዚህ ሲያወራት ነበረ። በእንደዛ እንዳለ ያው ጽናትዬ ምግብ በልታ ከጨረሰች በኋላ ነገራቶቹ ሁሉ ጊዜ እንደሚፈልጉ ናሆም አንተን ጠልቶ ሳይሆን አንተ ናሆምን አግባብ ባለው ነገር አልነበረም ስታናግር የነበረው ስትለውም ነበረ። በእንደዛ እንዳለ አይ እኔ በቃ ተነስቼ መተኛት አለብኝ ብላ ተነስታ ከሱ ጋር መተኛቴ ነው ብላ ሄዳ ነበረ። Class ከገባች በኋላ አልጋ ማንጠፍ ጀመረች። የለበሰችውን ቀለል ያለ ጃኬት ነገር ወገቧ ላይ አሸረጠችና ወገቧን እንግዲህ ታጠቃለችና ጽናት ወደ ስራ ገባች ማለት ነው። ስራውን እየሰራች ባለበት time ኪራ መጣ ከኋላዋ። ከዛ እንዴ ምን እያደረግሽ ነው? እኔ እኮ ወተት ልገዛ ሄጄ ነው ብሎ በሚላት ጊዜ አይ አልጋ እያነጠፍኩኝ አለችው። ከዛም እሱ መስራት እንደሌለባት ራሷን ማጠንከር እንዳለባት ሲያናግራትም ነበረ። አይ እኔ ከዚህ በኋላ ራሴን ማጠንከር አለብኝ፣ በቃ መስራት አለብኝ ስትለውም ነበረ። በእንደዛ እንዳለ ቁርስም እሰራለሁኝ እኔ ስትለውም ነበር። እያነጠፈች ያለውን አልጋ እሱ እኔ ጨርሰዋለሁ በማለት እንግዲህ እሷም ትታው ሄደች ማለት ነው። ከዛ አባትየው ምን ቤተሰቦቹ እንደሚመጡም ነገራት ማለት ነው። ከዛ እሱንም አውቄ እኮ ነው ያው ራሴን ማጠንከር አለብኝ ያልኩት በማለት ጽናትዬ በእንደዛ እንዳለ ኪራም እንግዲህ አባቱ መጣና ከአባቱ ጋር እያወሩ ነበረ። አባቱም እንግዲህ እየወቀሰው ነበረ ኪራም ማለት ነው። አንተ እኮ ለእናትህ ነው የምትደውለው፣ አንተ እኮ እናትህን ነው የምትጠይቀው ምናምን ነገር ሲሎም ነበር። ኧረ አባዬ እኔ ያለ አንተ ማን አለኝ እያለ ኪራም እንግዲህ ከቤተሰቦቹ ጋር ሲያወራ ነበረ። በመቀጠል እናትየዋም መጡ። እንደዛ እንዳለ አንድ ላይ ሰብሰብ ብለው እያወሩ ሳለ ያው ቤተሰባዊ ጨዋታቸውን እየተጫወቱም ነበረ ማለት ነው። በመቀጠል እንግዲህ ኪራም በጣም ተገረመና እናንተ ግን ቆይ ማንን ለማስቀናት ነው ግን እንደዚህ የምትሉት ሲል እንግዲህ እናትየዋም ያላገቡትን ነዋ ብላ ስትለው እንግዲህ ወይም አዬ ያላገቡትን ወይም አዬ አንተ አባዬ በመባያክ ሰዓት እንግዲህ ዝም ብለህ ተቀምጠክ ምናምን ነገር እያሉትም ነበረ እናቱ ማለት ነው። ከዛ አባትዮም እንዴ ኪራኮ ወንድ ልጅ እኮ ነው ምናምን ነገር እያላትም ነበር አባትየው። ታዲያ ቢሆንሳ አንተ ደግሞ እንደዚህ እያልክ የልብ ልብ አትስጠው ምናምን ነገርም ሲሉት ነበረ ማለት ነው። በእንደዛ እንዳለ እኔም ታዲያ ቀስ ሲበላ እንዳንቺ ቆንጆና ምርጥ ሴት አግኝቶ እስኪያገባ ድረስ እያሉ እንግዲህ አባትየውም በጣም ደስ የሚሉ ግርማ ሞገስ ያላቸው እናትየዋም እጅግ በጣም ደስ የሚሉ ደርባባ እናትና አባት አሉት ማለት ነው። ኪራ በእንደዛ እንዳለ እቺ ሰራተኛ ያኔ እኔ ትቻት የሄድኳ ሰራተኛ ነች፣ እኔ ስሄድ የመጣችዋ ሰራተኛ ነች ብለውም አባትየው ጠየቁ። አዎ ነች ብሎ ኪራም እናትየዋ መለሱለት። አያት እንዴት አድርጋ ቤቱን ቀጥ አድርጋ እንደያዘችው በጣም ጎበዝ ናት በማለት እንግዲህ በኪራ ቤተሰቦች ዘንድ ተደነቀች ጽናት ማለት ነው። እንደዛ እንዳለው ነው፣ ፊቷ ግን ጥሩ አይደለም ምናምን ነገር ብለው አባትየው ተናገሩ ማለት ነው። ኪራም ሰሞኑን ከባድ ህመም አሟት ነበረ በማለት ነገራቸው ማለት ነው። እየተንተባተበ ቢሆንም ምን ነው ወይ ልጄ ምን ነው ምን አገኛት? ቆይ ምን ነካት? ወደ ታች ምናምን ይላታል ሲሉት አዎ ይላታል በማለት ኪራም መልስ ሰጠ ማለት ነው። በቃ እንደዛ ከሆንማ ቡና በማር ልስጣት በማለት እናትየዋም እንግዲህ ወደ ጽናት ጋር ሄዱ ማለት ነው። በእንደዛ እንዳለ እንግዲህ ኪራ ከአባቱ ጋር ጥሩ ጊዜ ከእናቱ ጋር ደስ የሚል ጊዜ እያሳለፉ አይተናል ተመልክተናል ማለት ነው። ውድና የተከበራችሁ ቤተሰብ ይህንን ቻናል like፣ subscribe ማድረጋችሁን አትርሱ። ኪራና አባትየው ጨዋታቸውን ቀጠሉ። እንግዲህ ጉዷ ፈላ ጽናት የላቦራቶሪ አይጥ መሆኗ ነው ሲልም ነበር አባትየው። ምነው አባ ሲል ነበረ ኪራ ማለት ነው። ያው እንግዲህ ባህላዊ መድኃኒት ምናምን የባህላዊ ዶክተር ነች ማለት ነው እናቱ ማለት ነው የኪራ እንደዛ ብሎ ነው እንግዲህ የተገለጸችው። እና እንደዛ እንዳለ ወደ kitchen እንግዲህ ጽናትዬ የውሃ ጋላን ከመሬት ወደ ላይ ወደ መደርደሪያ ላይ አደርጋለሁ ስትል ብቻ ደፍ ደፍ ስትል ነበረ። ኪራ ሲሄድ እንግዲህ ያገኛታል ማለት ነው። እሱ ተቀብሎ አስተካከለላት ማለት ነው። አነሳላት ማለት ነው። ምነው አንቺ ቆይ እንጂ ወገብሽን ማጠንከር አለብሽ፣ ምንም ቢሆን እኮ በቃ ወልደሻል እኮ ሲላት ነበር። ምን ወለድኩኝ አስወረድኩኝ እንጂ እንደዛ ብለህ ይስተካከልልኝ ስትለውም ነበር። በእንደዛ እንዳለ እናትየዋ መጥተው ነበረ። ከዛም እንግዲህ ምን እያደረጋችሁ ነው በማለት እንግዲህ ቀጭቋ እያሉ እናትየዋ መጥተው ነበረ። እናም እንግዲህ ምን አለ ከዚህ ስራሽ አንዳንድ ነገር ብታሳይልኝ ብታስተምሪልኝ ሲሏትም ነበረ ለጽናት ማለት ነው። በእንደዛ እንዳለ እንግዲህ ቤታቸው እንግዳ እንደሚመጣ እና ምግብ መሰራት እንዳለበት ለጽናት ተነገራት ማለት ነው። ማንም ይመጣው ብሎ ኪራም ጠየቀ ማለት ነው። የአባት አጋዥ ይመጣል ወደ ውጭ ሀገር ለመሄድ ስላሰበ እዚህኛ ጋር መጥቶ ነው የሚያርፈው በማለት እናትየዋም ይናገራሉ። እንግዲህ ወንድ ሴቶች እንዴት እንዳስጠሉኝ ወንድ ከሆነ መልካምም ሲል ነበረ ማለት ነው። በእንደዛ እንዳለ እንግዳውም መጥቶ እንግዲህ ያው ጥሩ ጊዜ እያሳለፉ ነበረ ማለት ነው። እንደዛ እንዳለ ሆኖ እንግዳው እንግዲህ ሽንት ቤት ብሎ ሲጠይቅም ነበር። Toilet ወዴት ቤት ነው መሄጃው ብሎ ሲጠይቅ እንግዳ አባትየው በኮሪደሯ በዚሽ በኩል ሄዳት ብለክ እያሉትም ነበረ። ኪራ ለማሳየት ላሳይክ እኔ ብሎ ሊነሳ ሲላይ ተቀመጥን ይፈልጋለሁ ብሎ እንግዳውም ሽንት ቤቱን ፍለጋ ሲሄድ ነበረ። ተሳስቶ እንግዲህ ወደ ጽናት class፣ ጽናትም ልብሷን ለመቀየር እንግዲህ ልብሷን ልታወጣ ስትል ድርስ ይልባታል ማለት ነው። ከዛ እሱም ተደናግጦ ጽናትም ደንግጣ ሽንት ቤቱ ያለበትን ጠቆመችው ማለት ነው። ቀልቤን ገፈፈው በማለት እንግዲህ ጽናትም ስታወራ ነበረ ማለት ነው። በመቀጠል እንግዳው kitchen መጥቶ ሰላም እህት አላት። ሰላም አለችው። ቅድም በተፈጠረው ነገር ይቅርታ ብሎ ጠየቃት ጽናትን። ከዛ ችግር የለውም አለችው። ባይገርምሽ አሁንም የኪሮቤልን ክፍል አጥቼው ነው እዚህ የመጣሁት አላት። ለምን የቤቱን መሐንዲስ አናግረህ የቤቱን ካርታና ፕላን አይሰጥህም በማለት እንግዲህ ጠየቀችው ማለት ነው። ኧረ ተጫዋች ነች እባክሽ ብሎም እሱም በሳቅ በታጀበ መልስ ሰጣት ማለት ነው። ከዛ ባልተሳሳት ጽናት ነሽ ልበል አለት። አዎ አልተሳሳትክም፣ እንዴት አወቅክ አለችው። ይገርምሻል እዛ እቴቴና ጋሼ ስለ አንቺ ሲያወሩ እሰማለሁኝ እሰማ ነበር አላት። ከዛ እሱም ምን እያሉ ነው የሚያወሩት ብላ ስትጠይቀው አይዞሽ ስለ አንቺ ጥሩና መልካምነት ቤቱን ቀጥ አድርገሽ እንዳያሽ ሲያወሩ ነበረ በማለት እንግዲህ እሷ መልስ ሰጠችው ማለት ነው። ከዛ ኧረ እነሱ መስሏቸው እንደሆነ እንጂ እኔ እንኳን እንደዛ አይደለሁኝም በማለት እሷ መልስ ሰጠች ማለት ነው። እነሱ ካወሩት ይልቅንስ እኔ በይበልጥ እንደውም አሁን አረጋገጥኩኝ በማለት እንግዲህ እሱም መልስ ሰጣት። እንዴት አለችው። በዚች ዓለም ውስጥ እኮ ምንም ሳይሰሩ መሞገስን የሚፈልጉ በበዛበት ዘመን በማለት እንግዲህ እንግዳውና ጽናት ተግባብተው በደንብ እያወሩ ተመልክተናል ማለት ነው። ውድና የተከበራችሁ ቤተሰብ እና በቀጣይ ቀጣዩን ይዤላችሁ ቀርባለሁ። ለዛሬ የነበረን ቆይታ እንግዲህ ጽናትና አዲሱ እንግዳቸው አንድ ላይ kitchen እያወሩ አይተናል። ቀጣዩን ደግሞ በቀጣይ ቪዲዮ ይዤላችሁ እስኪመጣ ድረስ ቸር ሰንብቱ ማለት ነው። ለዛሬ የነበረኝ ቆይታ ይህን ይመስል ነበረ። ቻናሉን like፣ subscribe፣ share በማድረግ አበረታቱኝ ማለት ነው ውድ ቤተሰብ። እናም እንግዲህ የጽናት ድራማ ተከታታዮች በሙሉ አመሰግናለሁኝ ስለምታበረታቱኝ፣ ስለምታጠነክሩኝ፣ እንዲሁም ላልደረሳቸው ለሌሎችም እንግዲህ ይህንን channel share በማድረግ አድርሱልኝ ማለት ነው። ለሌሎችም ቀጣዩን በሌላ ቪዲዮ ይዤላችሁ ቀርባለሁ ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናችኋለሁ። ባላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ። ቸር ሰንብቱ። ቀጣዩን ይዤ እስክመጣ ድረስ